በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕውር ሆኖ የተወለደውን ስለማዳኑ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን የምንመለከተው በዮሐንስ ወንጌል ምዕራፍ 9 ላይ የምናገኘውን ጌታችን ዕውር ሆኖ የተወለደውን ያዳነበትንና ፈውሱን ያገኝ ዘንድም በእምነት መታዘዙንና እምነቱን የገለጸበትን የምንማርበት ታሪክ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በዚያ ሲያልፍ ዕውር ሆኖ የተወለደውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው ዕውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነውን ወይስ በወላጆቹ? ብለው ጠየቁት። ጌታችን ኢየሱስም እንዲህ አላቸው፣ የእግዚአብሔር ሥራ ሊገለጥበት ነው እንጂ እርሱ አልበደለም፣ ወላጆቹም አልበደሉም። ነገር ግን ቀን ሳለ የላከኝን ሥራ ልሠራ ይገባኛል። ማንም ሥራ ሊሠራባት የማይችልባት ሌሊት ትመጣለችና በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንንም ብሎ በምድር ላይ ምራቁን እንትፍ አለ። በምራቁም ጭቃ አድርጎ ዕውሩን ዓይኖች ቀባው፣ እንዲህም አለው፣ ሂድና በሰሊሆም መጠመቂያ ታጠብ። ትርጓሜውም የተላከ ማለት ነው። ሄዶም ታጠበና እያየ ተመለሰ። ጎረቤቶቹና ቀድሞ የሚያውቁት ሲለምን ያዩት የነበሩት ግን ይህ በመንገድ ተቀምጦ ይለምን የነበረው አይደለምን? አሉ። ይህ እርሱ ነው ያሉ አሉ። ሌሎችም አይደለም ይመስለዋል እንጂ አሉ። እርሱ ራሱ ግን እኔ ነኝ አለ። እነርሱም ዓይኖች እንዴት ተገለጡ? አሉት። እርሱም መልሶ ኢየሱስ የሚባለው ሰው በምራቁ ጭቃ አድርጎ ዓይኖቼን ቀባኝና ሄደህ በሰሊሆም ውሃ ታጠብ አለኝ። ሄጄም ታጠብኩ አየሁ አላቸው። አይሁድም ሰውየው የት አለ? አሉት። እርሱም አላውቅም አላቸው። ያን ዕውር ሆኖ የተወለደውን ሰው ወደ ፈሪሳውያን ወሰዱት። ጌታችን ኢየሱስ በምራቁ ጭቃ አድርጎ ዓይኖችን ያበራበት ቀኑ ሰንበት ነበርና፣ ፈሪሳውያንም እንዴት እንዳየ ዳግመኛ ጠየቁት። እርሱም በምራቁ ጭቃ አድርጎ በዓይኖቼ አኖረው፣ ታጥቤ አየሁ አላቸው። ከፈሪሳውያንም አንዳንዶች ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አያከብርምና አሉ። ሌሎች ግን ኃጢአተኛ ሰው እንዲህ ያለ ታምራት ማድረግ እንዴት ይችላል? አሉ። እርስ በርሳቸውም ተለያዩ። ዳግመኛም ዕውሩን አንተ ስለ እርሱ ምን ትላለህ? ዓይኖችህን ከፍቶልሃልና አሉት። እርሱም ነቢይ ነው አላቸው። አይሁድም የዚያን ያየውን ሰው ወላጆች እስኪጠሩ ድረስ ዕውር ሆኖ እንደተወለደ እንዳየም አላመኑም። ወላጆቹንም ጠርተው ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? እንግዲህ አሁን እንዴት ያያል? ብለው ጠየቋቸው። ወላጆቹም መልሰው እንዲህ አሉ፣ ይህ ልጃችን እንደሆነ ዕውር ሆኖም እንደተወለደ እናውቃለን። አሁን ግን እንዴት እንደሚያይ ዓይኖቹንም ማን እንዳበራለት አናውቅም። እርሱን ጠይቁት፣ አዋቂ ነውና ስለ ራሱ መናገር ይችላልና። ወላጆቹ አይሁድን ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ በእርሱ የሚያምን ቢኖር ከምኵራብ ይውጣ ብለው አይሁድ ተስማምተው ነበርና። ስለዚህም ወላጆቹ አዋቂ ነውና እርሱን ጠይቁት አሉ። ዕውር የነበረውን ሰው ዳግመኛ ጠርተው ሂድ፣ ለእግዚአብሔር ምስጋና አቅርብ፣ ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት። ያም ሰው መልሶ እንዲህ አላቸው፣ እርሱ ኃጢአተኛ እንደሆነ እኔ አላውቅም። እኔ ዕውር እንደነበርኩ አሁን ግን እንደማይ ይህን አንድ ነገር ብቻ አውቃለሁ። ዳግመኛም ምን አደረገልህ? ዓይኖችንስ እንደምን አበራልህ? አሉት። እርሱም መልሶ አትሰሙኝም እንጂ ነገርኳችሁ። እንግዲህ ደግሞ ምን ልትሰሙ ትሻላችሁ? እናንተ ደቀ መዛሙርቱ ልትሆኑ ትሻላችሁን? አላቸው። እነርሱም ሰደቡት፣ እንዲህም አሉት፣ አንተ የእርሱ ደቀ መዛሙርት ሁን፣ እኛ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተናገረው እናውቃለን፣ ይህ ግን ከወዴት እንደሆነ አናውቅም። ያም ሰው መልሶ እንዲህ አላቸው፣ ከወዴት እንደሆነ አታውቁትምና ይህ እጅግ ድንቅ ነው። ነገር ግን ዓይኖቼን አበራልኝ። እኛም እግዚአብሔር የሚፈራውና ፈቃዱን የሚያደርገውን እርሱን ይሰማዋል እንጂ ኃጥአንን እንደማይሰማቸው እናውቃለን። ዓለም ከተፈጠረ ጀምሮ ዕውር ሆኖ የተወለደውን ዓይኖች ያበራ አልተሰማ። ይህ ሰው ከእግዚአብሔር ባይሆን ኖሮ ምንም ማድረግ ባልቻለም ነበር። እነርሱም መልሰው ራስህ በኃጢአት የተወለድክ አንተ እኛን ታስተምረናለህን? አሉት። ወደ ውጭም አወጡት። ጌታችን ኢየሱስም ወደ ውጭ እንዳወጡት ሰማ። አገኘውምና አንተ በእግዚአብሔር ልጅ ታምናለህን? አለው። ያ ሰውም አቤቱ አምንበት ዘንድ እርሱ ማን ነው? ብሎ መለሰለት። ጌታችን ኢየሱስም የምታየው ከአንተ ጋር የሚነጋገረው እርሱ ነው አለው። እርሱም አቤቱ አምናለሁ ብሎ ሰገደለት። ጌታችን ኢየሱስም እኔ የማያዩት እንዲያዩ የሚያዩትም እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ አለው። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሲናገር ሰምተው እኛ ደግሞ ዕውሮች ነን አሉት። ጌታችን ኢየሱስም ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ አታዩምም። ስለዚህ ኃጢአታችሁ ጸንቶ ይኖራል አላቸው። ውድ የመርሃ ተዋሕዶ ተከታታዮች፣ በዚህ ታሪክ የምንማርበት ይህ ተአምር በሥጋ ዓይን ማየትን ብቻ ሳይሆን የልባችን ዓይን ያይ ዘንድም ነው። ዓይነ ስውሩ ትሑትና ታዛዥ በመሆኑ ሁለቱንም የሥጋ ዓይኑን ፈውስና በልቡ እውነትን ለማወቅና ለመቀበል ችሏልና የእግዚአብሔር ልጅ የሆነውን ክርስቶስንም አውቋል። አቤቱ አምናለሁ ብሎ ሰገደለት እንዲል እኛም በመታዘዝ ውስጥ ሆነን ከልባችን አቤቱ ጌታ ሆይ በአንተ እናምናለን ማለት ያስፈልገናል። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።